ልጆች፣ አሁን የምንሸጋገረው ሁላችንም እየተከታተልን ወደምንሳተፍበት ወደ የወረቀት ስራ ነው። ሁልጊዜ እንደምንላችሁ የወረቀት ስራዎችን ስትሰሩ እጃችሁን ከስለታማና ከሲዳማ ነገሮች ተጠንቀቁ። አሁን ወደ ዝግጅቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ልጆች፣ እንደምን ሰነበታችሁ? እኔ በሱ ቀላቢዮት እባላለሁ። ዛሬ እንደተለመደው የወረቀት ስራ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ይችኛዋን የመሰለች ቆንጅዬ በሙቀት ሰዓት ዘመኑም ክረምት ከመግባቱ በፊት ያለው ፀሐዩ ከበድ ስለሚል ልክ ሲሞቀን በዚች እንዲህ የምናራገብበት፣ ካልፈለጋችሁም ደግሞ ሰቅላችሁ ለቤታችሁ ጌጥ የምታደርጓትን ይቺን የመሰለች ቆንጅዬ የወረቀት ስራ ይዤላችሁ መጥቻለሁ። ይቺን ለመስራት የሚያስፈልገን መቀስ፣ ወረቀት ካላችሁ stapler እንዲሁም ማጣበቂያ ያስፈልገናል። ይህን እስከምታዘጋጁ ድረስ አንድ ደቂቃ ሰጣችኋለሁ። እሺ ልጆች፣ አዘጋጃችሁ? ጎበዞች። አሁን በመቀጠል ቀጥታ ይችኛዋን ወደ መስራት እንገባለን። በመጀመሪያ ወረቀቱን አንድ ወደ ውስጥ፣ አንድ ወደ ውጭ፣ አንድ ወደ ውስጥ፣ አንድ ወደ ውጭ እያደረግን በትንሹ እናጥፈዋለን። እሺ ልጆች፣ ልክ እንደዚህ አድርጋችሁ አጠፋችሁ አይደለ? ጎበዞች። አሁን በመቀጠል ደግሞ ችኛዋን እዚች መሀል ላይ በ stapler እናያይዛታለን። ከዛ ይችን ልክ እንደዚች አያይዘን ከጨረስን በኋላ እንደዚች አይነት ደግሞ ሌላ አንድ እንሰራለን። ልክ ይችኛዋንም እንደዚህ አድርገን ከጨረስን በኋላ ይችኛዋን ከዚችኛዋ ጋር ለሁለት እናጥፋትና እናጣብቃታለን። ከዚህ በመቀጠል ደግሞ እነዚህ ሁለቱን እንደዚህ አድርገን እናጣብቃቸዋለን ማለት ነው።
ልክ ሰርተን ስንጨርስ እንደዚች የምትመስል ቆንጅዬ ቅርጽ ትመጣልናለች። ከዚህ በመቀጠል ደግሞ መያዣውን በሌላ ወረቀት እንሰራለን። መጀመሪያ ሙሉን ወረቀት ለሁለት እኩል እንከፍለዋለን። ከዛ እኩል ከከፈልነው በኋላ እንጠቀልለዋለን። ይሄንን ልክ አንደኛውን ጠቅልለን እንደዚች የምታክል ትንሽ ስትቀረን ሁለተኛውንም እንጨምርበትና አንድ ላይ እንጠቀልለዋለን። ልክ እንደዚች እያደረግን ልክ ጠቅልለን ስንጨርስ ጫፏ ላይ ይችን ብቻ እንቀባትና እሷን እናጣብቃታለን። ልክ እንደዚች አድርገን ስንጨርስ አሁን ይችን በቀጥታ ከዚችኛዋ ጋር እናጣብቃታለን ማለት ነው። እሺ ልጆች አጣበቃችሁ አይደለም? ጎበዞች። አሁን ልክ እንደዚች አይነት ቅርጽ መታልናለች። ከዚህ በመቀጠል ደግሞ እዚህ ጋር የሚገቡትን አበባዎቹን ነው የምናስቀምጠው። እነሱን ለመስራት ደግሞ በመጀመሪያ በክብ ቅርጽ በትንሹ አድርገን እንቆርጣለን። ከዛ በኋላ ቀስ እያደረግን በፊት እንደምንሰራት አበባ ወደ ውስጥ ዚግዛግ አድርገን ወደ ውስጥ መጠቅለል ነው ማለት ነው። ልክ እንደዚች አድርገን ክብ የምትመስል ቅርጽ ከቆረጥን በኋላ አሁን ወደ ውስጥ ቀስ እያደረግን በዚግዛግ ቅርጽ እንቆርጣለን ማለት ነው። ልክ እንደዚህ አድርገን ከቆረጥን በኋላ ቀስ እያደረግን ወደ ውስጥ እንጠቀልላታለን ከጫፏ ጀምረን። ከዛም እዚች መሃሏ ላይ እናጣብቃታለን። ልክ እንደዚህ እያደረግን 3 ወይም 4 እኛ በፈለግነው ቁጥር ልክ እንሰራለን ማለት ነው። እሺ ልጆች ልክ እንደነዚህ አድርጋችሁ ሰራችሁ አይደለ? ጎበዞች። እናንተ ደግሞ ከዚህ አሳምራችሁ እንደሰራችሁ ተስፋ አደርጋለሁ። አሁን በመቀጠል ቅድም የሰራናት ላይ አበቦቹን እየወሰድን እናጣብቃቸዋለን ማለት ነው። እሺ ልጆች ለዛሬ ይዤላችሁ የመጣሁት የወረቀት ስራ ይችኛዋን የምትመስል ቆንጅዬ አበባ ነው። እናንተ ደግሞ ይችኛዋን ከዚህ የተሻለ አድርጋችሁ አሳምራችሁ እንደሰራችሁ ተስፋ አደርጋለሁኝ። በቀጣይ በሌላ የወረቀት ስራ እስከምንገናኝ ድረስ መልካም ሳምንት።
እሺ ልጆች፣ ከወረቀት ስራው ተመልሰናል። የወረቀት ስራውን ላቀረበልን ወንድማችን እግዚአብሔር አምላካችን ቃለ ሕይወትን ያሰማል።